አንድ ቀን ተነስተን መስራት ያለብን ስራዎች በሙሉ ሰርተን ብንተኛ ያ motivation ነው። ነገር ግን እነዚህ ስራዎች ቀን በቀን ብንደጋግማቸው ያ ዲስፕሊን ነው። ብዙዎቻችን የሆነች ቀንን መርጠን ሌሊት ተነስተን እንሮጣለን፣ ቁርሳችንን አሪፍ እንበላለን፣ ሻወር እንወስዳለን፣ እንቅልፋችንን እንተኛለን፣ ስራችንን ቀኑ ሙሉ በአግባብ እንሰራለን። ከዛ በኋላ ቤት ስንገባ ጥሩ ከቤተሰብ ጋር ጊዜ እናሳልፋለን። ነገር ግን ይሄ ከስንት አንዴ የሚመጣ ቀን ነው፣ ወይም ደግሞ እስከነጨራሹ አንድ ቀን ብቻ ሊሆን ይችላል። ነገር ግን አንደጋግመውም ይሄን ቀን። ስለዚህ በ motivation ብቻ የተገደብን ነን ማለት ነው። ዲሲፕሊን የሚባል ነገር የለንም። ዲሲፕሊን ማለት ለአንተ ጥሩ ይሆናል ብለህ የምታስበውን መንገድ ቀን በቀን መደጋገም ነው። ሁሌም ፈተኖች፣ ችግሮች ይገጥሙሃል። እነዛን ችግሮች ቢገጥሙህም እንኳን ጸንተህ በስራዎች መቀጠል ያ ዲሲፕሊን ይባላል። በአጭሩ በምንም ስራ ዘርፍ እንሁን ዲሲፕሊን ከሌለን ዋጋ የለውም። ለምሳሌ ዛሬ ተነስተህ የምትሰራው ስራ ሙሉ ለሙሉ career ህ ላይ ለውጥ ይፈጥራል ማለት አይደለም። ይሄን ስራ ስትደጋግመው ነው ለውጥ የሚፈጥረው። ዛሬ ብቻ ምግብ ስለበላ ሰውነት አይለወጥም። ዛሬ ብቻ ሌሊት ስለሮጥክ ትንፋሽ አይለወጥም። ዛሬ ብቻ ጥሩ ምግብ ስለበላ nutrition ህ አሪፍ አይሆንም። ዛሬ ብቻ ጥሩ ቀን ስላሳለፍክ totally በቃ mentally በጣም ጠንካራ ነው ማለት አይደለም። ምክንያቱም ይህን ማንም ማድረግ ይቻለዋል፣ ማንም አድርጎታል። ነገር ግን በህይወቱ ላይ ለውጥ አልፈጠረለትም። ለውጥ የሚፈጥረው አንድ ቀን አይደለም። ለውጥ የሚፈጥረው ያቺ ጥሩ የነበረችው አንድ ቀን ሲደጋገም ነው። ያን ለመደጋገም ደግሞ ዲሲፕሊን ያስፈልጋል። ስለዚህ እኛ ምን ብናደርግ ዲሲፕሊን እንሆናለን የሚሉትን ነገሮች አብረን እናያለን። ስለዚህ ወደ ቪዲዮ እንግባ። አንደኛው መፍትሄ የምትውልበትን environment manage አድርግ። Environment አንተን በጥሩ ጎን ሊሆንም ይችላል፣ በመጥፎም ጎን ሊሆን ይችላል። ግን affect ያደርጋል፣ አንተን ይሰራል። ምንም ያክል ጠንካራ ነኝ ራሴን እቆጣጠራለሁ ብለህ ብታስብ እንኳን የምትውሏቸው ጓደኞች ተመሳሳይ ባህሪ ካላቸው የእነሱን ባህሪ ትወርሳለህ። ይህን እርግጠኛ ሁን፣ ትወርሳለህ ባህሪያቸውን። አይ ከእነሱ ጋር እየዋልኩኝ ነው፣ ነገር ግን ባህሪ ምንም ሲለወጥ አላየሁኝም ብለህ ልታስብ እንኳን ባህሪ ሲለወጥ አይታይም። የሆነ ሰዓት ላይ ነው ለውጡ የምታስተውለው እንጂ process ኡን አታየውም። ስለዚህ የምትውልበትን environment manage ማድረግ አለብህ። ለምሳሌ የምትውሏቸው ጓደኞች ሁሌም ማውራት ብቻ እንጂ ተግባር ላይ ዜሮ ከሆኑ አንተም ልክ እንደነሱ ነው የምትሆነው። ዛሬ ይመጣና ጓደኛ በቃ ነገ እንዲያስብ ያለው ከዛ ነገ ይሄን ከሰራው በኋላ ከነገ ወዲያ ደግሞ እንደዚህ ያደርጋለሁ፣ እሱን ተከትሎ ደግሞ የሚቀጥለው ሳምንት እንደዚህ ያደርጋለሁ፣ ስለዚህ በአንድ ዓመት ውስጥ እንደዚህ ስኬት ይደርሳለሁ ብሎ ነገ ግን ምንም አይነት step የማይወስድ ከሆነ ይሄ ልጅ አንተ ይሄን ሳታቆም አውቀውም ይሁን ትወርሷል። ስለዚህ ነገ ተነስተህ ለመስራት ስትሞክር ያ ተመሳሳይ energy ነው አንተ ውስጥ የሚኖረው። በቃ መስራት ያስጠላል፣ ነገር ግን ለማውራት በጣም ፈጣን ነህ። ቃላቱን ኬትም ኬትም እያመጣ ታጣፍጠዋለህ። ነገር ግን ተግባር ላይ ሲመጣ የለም። ነገር ግን የምትሏቸው ጓደኞች ለምሳሌ እንደዚህ ናቸው ብለን እናስብ። አንደኛው በቃ ቀኑን በሙሉ ቅድም እንደነገርኳችሁ ለሊት ተነስቶ ይሮጣል፣ መስራት ያለበትን ስራ ይሰራል። Maybe በእግር ኳስ ላይ ብቻ አይደለም፣ በምንም ስራ ዘርፍ ላይ ይሁን መስራት ያለበትን ስራ ሰርቶ ቀኑን በሙሉ ይውላል። ከዛ ነገም ሲነሳ መስራት ያለበትን ነገር ልክ እንደዛው ይደግመዋል። እናም ደግሞ አይሰላችም። ቢሰላች እንኳን ያ ስልችነቱ በጭራሽ እሱን አያሸንፈውም። ምንም ያክል ቢደብረው መስራት ያንን ነገር ግን ከመስራት ወደኋላ አይልም። ልክ እንደዛው ደግሞ ሁለተኛ ጓደኛም እንደዛው ነው። በሚሰራበት የስራ ዘርፍ ጠንካራ ሆኖ ዲስፕሊን ሆኖ ይሰራል። ሶስተኛውም ልክ እንደዛ ነው። እንደዚህ አይነት environment ላይ ስትኖር ሳትወድ በግድህ አውቀህም ሳታውቅም ባህሪያቸውን ትወርሳለህ። ልክ አንተ በእግር ኳስ ላይ ነገ ጠዋት ተነስተህ መሮጥ እንዳለብህ ካወቅክ ከእነሱ ጋር ምትውል ከሆነ ሰውነትህ በቃ energy ይኖረዋል። ያንን የማድረግ energy ይኖረዋል። እነሱ በአፋቸው ባይናገሩ እንኳን ያበረታቱሃል። የግዴታ በአፋቸው አይደለም፣ በሚሰሩት ስራ ብቻ ያበረታቱሃል። ስለዚህ environment ን manage ማድረግ አለብህ። የምትውልበትን ቦታ ማወቅ አለብህ። ከማይሰራና ዲሲፕሊን ካልሆነ ሰው ጎን የምትሆን ከሆነ ሁሌም አንተም እንደዛው ነው የምትሆነው። ዲሲፕሊን እንደሆነ ከሚሰራ ጎን ስትሆን ደግሞ ልክ እንደዛው ነው የምትሆነው። ያለፉት ቪዲዮዎች ላይ ካያችሁ እንደዚህ አይነት ወሬ ላይ ምን አስገባለሁ? Environment ን ምረጥ። ይህን ነገር እደጋግመዋለሁ፣ ምክንያቱም አንተን የሚሰራ environment ነው። ለዛ ያን environment ን ካልመረጥክ በቃ ተበልተሃል ማለት ነው። ስለዚህ አንደኛው መፍትሄ ይሄ ነው። ሁለተኛው መፍትሄ ደግሞ ከአቅምክ በላይ አታቅድ። ከአቅምክ በላይ አታቅድ ሲባል maybe አንተ አልጋክን ተነስተህ ለማነጠፍ ራሱ ዲሲፕሊን ሳይኖርህ ነገር ግን ዘለህ ነገ ተነስቼ እሮጣለሁ፣ እንዲህ እሰራለሁ፣ trading እሰራለሁ፣ ነገ ጂም እገባለሁ፣ ነገ እንደዚህ አደርጋለሁ ብለህ ከአቅምክ በላይ ስታቅድ ነገ ተነስተህ እነዚህን ሁላ ነገር ሳታረግ ስትቀር ለአይምሮክ ሽንፈትን ታስተምረዋለህ። ሽንፈትን ብቻ ሳይሆን ደግሞ በቃ ያቀድከውን ነገር እንደማትሰራ አድርገህ ታስተምረዋለህ። ያኔ የሆነ ዲሲፕሊን ለመሆን ብለህ የሆነ እቅድ ለማውጣት ስትሞክር አይምሮህ አይ አትሰራውም፣ ለምንድን ነው የምታወጣው አይነት ነገር ነው የሚሰማው። ስለዚህ ከትንሿ ጀምር። የግዴታ ዘለህ ከትልቁ መጀመር አይጠበቅብህም። አይ አቅሙ አለኝ ብለህ የምታስብ ከሆነ እንደ አቅምህ አቅድ። አደርገዋለሁ ብለህ የምታስበውን ነገር ነው ማቀድ ያለብህ እንጂ ከአቅምህ በላይ መሆን አይጠበቅበትም። ለምሳሌ እስከነጨራሹ ጠዋት ስትነሳ አልጋህን የማታነጥፍ ከሆነ አልጋህን በማነጠፍ ጀምር። ጠዋት ስትነሳ ጸሎት ማድረግ እንዳለብህ ካወቅህ ጠዋት ስትነሳ ጸሎት አድርግ። ጠዋት ስትነሳ ደግሞ ሩጫ መሮጥ እንዳለብህ ካወቅህ ልክ እንደዛው አድርግ። በእነዚህ ነገሮች ራስህን ለማጠንከር ሞክር። ከዛ በኋላ ቀጣዩን level ታድጋለህ። አይ አቅሙ አለኝ ብለህ ግን level ህን ለመጨመር ከሞከርክ ትችላለህ። እንደ አቅምህ ግን የራስህን እቅድ አውጣ። ይህን ስናገር ደግሞ እርግጠኛ ነኝ ብዙዎቻችሁ የሆነ ነገር ለመተግበር ጽፋችሁ ወይም ደግሞ አስባችሁ ልክ ጠዋት ስትነሱ ፍጹም በቃ motivation ኣችሁ ባዶ ሆኖ ያንን ነገር ሳትተገብሩት ያለፋችሁ ነገር አለ አይደለም። ከዛ በኋላ ግን እስከነጨራሹ ስለ ዲሲፕሊን እቅድን ስለማውጣት የሚያወራ ሰው ስትሰሙ እስከነጨራሹ አትሰሙትም። ምክንያቱም እንደማታደርጉት ስለምታውቁ፣ ከአቅማችሁ በላይ ስለምታቅዱ ነው። ስለዚህ አቅማችሁን አውቃችሁ እቅዳችሁን አውጡ። ከዛ ቀስ በቀስ እያደገ ይመጣል። ሁለተኛው መፍትሄ ይሄ ነው። ሶስተኛው መፍትሄ ደግሞ የዛሬ ስራክን ብቻ አስብ። ነገ የሚመጣውን፣ ከነገ ወዲያ የሚመጣውን፣ ከአንድ ዓመት በኋላ የሚመጣውን ስራክን እያሰብክ ራስህን አታጨናንቅ። ይህን ሀሳብ ቲክቶክ ላይ በአምስት part ከፋፍዬ የለቀኩት burnout የሚለው ቪዲዮ ላይ ሀሳቡን አንስቼው ነበር። ምንድነው ዛሬ መስራት እያለብህ ነገር ግን ዛሬ ብቻ እኮ አይደለም የምሰራው፣ ነገም እሰራለሁ፣ ከነገ ወዲያም እሰራለሁ፣ የሚቀጥለው ሳምንትም አንድ ወርም አንድ ዓመትም እሰራለሁ እኮ እንዴት እችላለሁ የሚል አይነት ሀሳብ ይመጣል። በአብዛኛው ጊዜ ዲስፕሊን ሲባል ይህንን ነገር ማንም ያስባል። ማንም ጠንካራ ነው ብላችሁ የምታስቡት ሰው፣ በጣም ዲስፕሊን ነው ብላችሁ የምታስቡት ሰው ይህ አሁን ያወራችሁትን ነገር በሙሉ ያስባል። ነገር ግን ስታስቡት ይህን ነገር ከአይምሯችሁ የአቅማችሁን ያክል ቶሎ ለማስወጣት ሞክሩና ዛሬን ብቻ ለመኖር ሞክሩ። ዛሬን ብቻ ሰርታችሁ ለማለፍ ሞክሩ። ከዛ በኋላ ነገ ለነገ ትጨነቃላችሁ። ዛሬ ቅድም ያልኳቸውን ነገሮች በሙሉ መስራት ካለባችሁ just ለዛሬ ብቻ እስቲ ስሩት ያን ነገር። ከዛ በኋላ ነገ ትሰሩታላችሁ አትሰሩትም የሚለውን ነገር ነገ ሲደርስ ተጨነቁበት። ግን አንተ ለዛሬ ብቻ ስራ ይሄን። ከዛ በኋላ ነገ አልሰራህማ በቃ ይሁን አልሰራህም፣ ከነገ ወዲያም አልሰራህም ይሁን አልሰራህም፣ የዛሬ ሳምንትም አልሰራህም ችግር የለም። ከዛ ቀጣይ ደግሞ ስትጀምሩ ድጋሚ okay ዛሬ ልስራና ነገ እንደምንም እሞክራለሁ። ዛሬ ስራና ከዛ ነገ ተነስተን እንደምንም ያቅምህን ሞክረህ ስራ። ከዛ አሁንም ስትነሳ አልሆነም ችግር የለም። እንደዚህ ያለማመድክ ራስን የዛሬን የዛሬን ብቻ እየሰራህ ከዛ በኋላ የሆነ ቀን መንገዱን ስታገኘው በቃ በዛ ትቀጥላለህ። አሁን ጉዳዩ ምንድነው? በዛ ትቀጥላለህ ሲባል የምትሰራው ስራ በቃ ደስ እያለ ይመጣና በቃ ትረሳዋለህ ጭንቀቱ ምናምን አይደለም። ምን ማለት ነው? የምትሰራው ስራ ያስጠላሃል። ነገር ግን ያ ነገርም እያስጠላህም ቢሆን አሸንፈው ጠንክረህ የመስራት አቅሙ ይኖርሃል። አሁን ለምሳሌ ነገ ተነስተህ ሩጥ ብትባል በቃ አታረገውም። ብትፈልግም የአቅምን ያክልም ራስህ በቃ የግዴታ መሮጥ አለብኝ ብትልም አታረገውም። ነገር ግን ዲስፕሊን እየሆንክ ስትመጣ ቢያስጠላክ እንኳን ሰውነትህ ተነስቶ በቃ ወደ መሮጥ ነው የሚሄደው። ቢያስጠላክ እንኳን ይደብርካል። አዎ ያስጠላል። አይምሮክን ግን እያሳመንከው ነው። ቢያስጠላክም የግዴታ ማድረግ እንዳለብህ እያሳመንከው ነው አይምሮህን። ያኔ ነው ዲስፕሊን ሆንክ የሚባለው እንጂ የምትሰራው ስራ በቃ ቀን በቀን እየጣፈጠ ደስ እያለ ይመጣል ማለት አይደለም። ዲስፕሊን ሆንክ ማለት ቢያስጠላክም እየሰራከው መጣህ ማለት ነው። በጭንቀት ውስጥ ሆነ መስራት ለሰውነትህ ለአይምሮ እያለማመድከው ነው ማለት ነው። Maybe disciplined ከሆንክ በኋላም እኮ በጣም ብዙ ቀኖች አሉ የማትሰራባቸው። Maybe ደግሞ አቅቶ የምትወድቅበት ጊዜ አለ። ነገር ግን ድጋሚ ተነስተህ በዛ መንገድ መቀጠል እንጂ እስከመጨረሻው አትወድቅም እየተባልክ አይደለም። ሰው ነህ፣ መውደቅ አለ፣ መሰላቸት አለ። በዚህ ውስጥ ሆነ መስራቱን ነው ዲስፕሊን የሚባለው እንጂ ነገ ከነገ ወዲያ አንድ ወር ከአንድ ዓመት በኋላ በቃ እየለመድከው ስትመጣ ስራው ደስ እያለ ይመጣል ምናምን አይደለም። ነገር ግን ጠንካራ ትሆናለህ። ጠንካራ ሆንክ ማለት ምንድነው? ጭንቀትም ቢመጣ ድብርትም ቢመጣ አለመስራትም ቢመጣ እንቅልፍም ቢያስቸግር ምንም ነገር ቢያስቸግር በዛ ውስጥ ሆነ ተነስተህ እሰራዋለሁ ብለህ የመስራት አቅሙን ታዳብራለህ። ከዛ በኋላ ነው ደስታው የሚመጣው። ደስታው ሲባል ምንድነው? ስራውን ከሰራኸው ከፈጸምከው በኋላ ያለው ደስታ ነው። በቃ mentally በጣም ጠንካራ እንድትሆን የሚያደርግ።
የዲሲፕሊን ደስታ ሲባል ስራው ላይ ሳይሆን የዲሲፕሊን ደስታ ሲባል ከሰራኸው ስራ የምታገኘው ውጤቱ ነው፣ ፍሬው ነው። ዲሲፕሊን ባትሆን ያንን ፍሬ ታጣለህ። ለዛ ነው አብዛኛው ሰዎች ዲሲፕሊን ቢሆኑ በጣም ደስተኛና active የሆኑት፣ ስራው ስለሚመቻቸው ሳይሆን ከስራው የሚያገኙት ፍሬ እነሱን ስለለወጣቸው ነው። ስለዚህ ሶስተኛው መፍትሄ ይሄ ነው። ስለዚህ አቅማችን ያክል እነዚህ መፍትሄዎች በመተግበር እኛም ዲሲፕሊን መሆን አለብን። መውጫችን እሱ ስለሆነ፣ ስለዚህ የዲሲፕሊን ቪዲዮ በዚህ እናብቃ። ከቪዲዮ የተጠቀማችሁት ነገር ካለ like አድርጉ፣ ለጓደኞቻችሁ share አድርጉ። ቀይ ምልክት subscribe የምትላለች እሷን ነክታችሁ የደወል ምልክቷን ተጫኑ። በቀጣይ ቪዲዮ እስክንገናኝ ቻው።